በ900,000 ብር ብቻ አዲስ አበባ ዩኒቨርሲቲ ላይ medicine መማር ትችላላችሁ።
UAT content ኦቹ ምን ምንድን ናቸው? ፈተናው ምን ምን ያካትታል የሚለውን ስናይ፣
አዲስ አበባ ዩኒቨርሲቲ ስንት ተማሪ ይቀበላል? በተለይ በ2017 ዓ.ም. የሚለውን እንየው እስቲ።
ቅድሚያ የሚሰጠው ለማን ነው የሚለውን ካየን፣
ከዚህ በኋላ 600 አመጣችሁ፣ ከኢትዮጵያ አንደኛ ወጣችሁ፣ አዲስ አበባ ዩኒቨርሲቲን ዝም ብላችሁ እንደ ድሮ ዘው ብላችሁ የምትገቡበት አይደለም ማለት ነው።
ራስ ገዝነት ምን ማለት ነው ብለን ስንል ደግሞ፣
ስለ payment ኡ እንዳታስቡ፣ ከየትኛውም private ኮሌጅና ዩኒቨርሲቲ የሚያንስ ወይ እኩል የሆነ እንደሚሆን አዲስ አበባ ዩኒቨርሲቲ ገልጿል ማለት ነው።
Why ራስ ገዝ የሚለውን ስናይ ደግሞ፣ ማለት ራስ ገዝ መሆን ለምን አስፈለገ የሚለውን ስናይ፣
ኮታ አለ ወይስ የለም የሚለውን በምንጠይቅበት ጊዜ፣
ተማሪዎች አሁን ስለ ምዝገባ information ማወቅ ከፈለጉ፣ registration መቼ ነው፣ የፈተና ቀን መቼ ነው የሚለውን every information ማግኘት ከፈለጉ፣
የ UAT ማለፊያ ደግሞ ስንት ነው የሚለውን ለመመለስ ስንሞክር፣
እነማን ናቸው UAT የሚወስዱት የሚለውን ወይም ደግሞ undergraduate admission test ን የሚወስዱት የሚለውን ስናይ ደግሞ፣
አዲስ አበባ ዩኒቨርሲቲን join እንድታደርጉ ያስችላችኋል ወይ የሚለውን ስንጠይቅ ላያስችላችሁ ይችላል።
ሲጀምር ለፈተናው ራሱ ለመቀመጥ ብቁ ለመሆን ምን ያክል የ entrance examination ውጤት ያስፈልጋል የሚለውን ካየን፣
ለመሆኑ የቅበላ መስፈርቱ ምንድን ነው?
Cost ኡ እንዴት ነው cover የሚደረገው? ክፍያው እንዴት ነው የሚፈጸመው?
እነዚህን እየቀነሰ ብዙ ተማሪዎችን ከየትኛው ነው የሚቀበለው?
Academic freedom ለምን አስፈለገ?
ተማሪዎች እንዴት ነው የሚመዘገቡት? ማነው መማር የሚችለው? ክፍያ ሁኔታ እንዴት ነው የሚሆነው?
ሰላም፣ የ12ኛ ክፍል መልቀቂያ ፈተናውን ተፈትነው የኢትዮጵያ ዋና ከተማ እንዲሁም ደግሞ በኢትዮጵያ አንጋፋውና ትልቁ በሆነው የአዲስ አበባ ዩኒቨርሲቲ የከፍተኛ ትምህርቱን ለመከታተል አስበዋል? እንደዛ የሚያስቡ ከሆነ አዲስ አበባ ዩኒቨርሲቲ ራስ ገዝ በመሆን ይሄን እድል ተጠቃሚ እንድትሆኑ የሚያስችል ፈተና ይዞላችሁ መጥቷል። እሱ ምንድነው? UAT examination ነው።
እና ይህንን ፈተና እንዴት አልፈው ይሆን ብለው አስበዋልን? አምናስ ፈተና እንዴት ነበረ? ለማለፍ ምን ምን ማንበብ ይጠበቅብኛል? ይሄ ሁሉ ጥያቄ አሳስበውት ከሆነ UAT Tutorial Official ፍቱን የሆነ መድኃኒት ይዞ መጥቷል። ባለፈው ዓመት ካስተማርናቸው ተማሪዎች 96% በላይ የሆኑ ተማሪዎች አልፈው ወደ East African Oxford፣ ወደ ኢትዮጵያ ደግሞ ሃርቫርድ ወደሆነ ወደ አንጋፋው አዲስ አበባ ዩኒቨርሲቲ እንዲገቡ ማድረግ ችለናል። ስለዚህ ይቀላቀሉ።
ከተወሰነ ጊዜ በኋላ ዩኒቨርሲቲ ትሞላላችሁ። በውጤታችሁ መሰረትም ወደ ተለያዩ ዩኒቨርሲቲዎች ትመደባላችሁ። አዲስ አበባ ዩኒቨርሲቲን join ማድረግ ግን በዚህ ዓመት ከባድ ይመስላል። ምክንያቱም አዲስ አበባ ዩኒቨርሲቲ ራስ ገዝ ስለሆነ UAT የሚባል ፈተና ይፈትናቸዋል። ስለዚህ ይህን ፈተና በስኬት ለማለፍ ከፈለጋችሁ UAT Tutorial Official ን ይቀላቀሉ፣ ይማሩ፣ የአዲስ አበባ ዩኒቨርሲቲ ተማሪ ሆነው ይገኛሉ።
በ UAT Tutorial Official የሚሰጡ ትምህርቶች በጣም አጭር፣ ግልጽ የሆኑና ለማንኛውም ተማሪ understandable በሆነ መልኩ ከ15 እስከ 25 ደቂቃ ብቻ የሚፈጁ የማይሰለቹ የቪዲዮ tutorial ኦች ይሆናሉ። በተጨማሪም ደግሞ የ UAT solution ፕሮግራም ይዘንላችሁ መጥተናል። በዚህ ፕሮግራም ባለፈው ዓመት የመጡ የ UAT ጥያቄዎች እያንዳንዱ ከነመልሳቸው በቪዲዮ እያብራራን የምንሰራላችሁ ይሆናል። Tutorial ኡ የሚሰጠው ሙሉ በሙሉ በኦንላይን በመሆኑ ማንኛውም ተማሪ፣ በየትኛውም ክፍለ ሀገር የሚገኝ ተማሪ በእጁ ላይ ባለው ስልክ ወይም ደግሞ PC ተጠቅሞ tutorial ኡን access ማድረግ የሚችል ይሆናል። ለበለጠ መረጃ በዩቲዩብ፣ በቴሌግራም ወይም ደግሞ በ website እኛን ማግኘት ይችላሉ።
አዲስ አበባ ዩኒቨርሲቲ በሀገራችን ለመጀመሪያ ጊዜ በራሱ መስፈርት ተማሪዎችን አወዳድሮ የሚቀበል ብቸኛው ራስ ገዝ የሆነ የህዝብ ዩኒቨርሲቲ ሆኗል ማለት ነው። ከ2017 ዓመት በኋላ ተማሪዎችን ራሱ አወዳድሮ ያለ ማንም ጣልቃ ገብነት የሚቀበል ይሆናል። ስለዚህ ከዚህ በኋላ አዲስ አበባ ዩኒቨርሲቲን በትምህርት ሚኒስቴር ምደባ የሚገባ ተማሪ አንድም ተማሪ አይኖርም ማለት ነው። ትምህርት ሚኒስቴርም ለአዲስ አበባ ዩኒቨርሲቲ ከበደን፣ አየለን፣ ሳምሶን or somebody ን ተቀበልኝ አይሎም ማለት ነው። ስለዚህ አዲስ አበባ ዩኒቨርሲቲ ምደባ ከመውጣቱ በፊት ሁሉንም ተማሪ በተለይ በ undergraduate program የሚማሩ ተማሪዎችን አወዳድሮ የሚቀበላቸው ይሆናል። ይህንም ደግሞ በምን መስፈርት እንደሚቀበላቸው፣ አጠቃላይ የ admission ስነስርዓቱ ምን እንደሚመስል፣ አዲሱ ፖሊሲውስ ምንድን ነው የሚለውን በዚህ ቪዲዮ cover የምናደርግላችሁ ይሆናል። እስከ መጨረሻ እንድታዩ፣ ሀቫን ቲዩብን subscribe ካላደረጋችሁ subscribe፣ like፣ share እያደረጋችሁ support እንድታደርጉን እንጠይቃችኋለን።
እንደሚታወቀው አዲስ አበባ ዩኒቨርሲቲ ከ2017 ጀምሮ ራስ ገዝ ዩኒቨርሲቲ እንደሚሆን ካሳወቀ ትንሽ ቆየት ብሏል። ተማሪዎች እንዴት ነው የሚመዘገቡት? ማነው መማር የሚችለው? ክፍያ ሁኔታ እንዴት ነው የሚሆነው? Every ተማሪዎች ጥያቄ የሚነሳባቸውን ነገር በትላንትናው ዕለት የአዲስ አበባ ዩኒቨርሲቲ ፕሬዚዳንት መግለጫ ሰጥቶ ነበር እና እሱ መግለጫ የተነሱ ዋና ዋና point ኦችን ነው የምናቀርብላችሁ ማለት ነው።
ዩኒቨርሲቲዎች ራስ ገዝ ሲሆኑ ከሚያገኙት ጥቅሞች አንደኛው academic freedom ነው። Academic freedom ለምን አስፈለገ ብለን ስናይ ደግሞ ብቃትን መሰረት ያደረገ የተማሪዎች ቅበላ እንዲኖር ነው። ብቃትን መሰረት ያደረገ ስንል ከዚህ በፊት ምደባ እያለ ወይም ደግሞ ተማሪዎች academically በጣም ጎበዝ የሆኑና competent የሆኑ ተማሪዎች ወደ third ወይ ወደ fourth generation ዩኒቨርሲቲዎች ይመደቡና የማይፈልጉትን ትምህርት ወይም ደግሞ less quality ያለውን ትምህርት ከሚማሩ በራሳቸው self sponsored ሆነ ወይም ደግሞ ከፍለው እንደዚህ አዲስ አበባ ዩኒቨርሲቲ መማር እንዲችሉ እድሉን ያመቻቻል ማለት ነው።
Cost ኡ እንዴት ነው cover የሚደረገው? ክፍያው እንዴት ነው የሚፈጸመው ካለን ሁለት አይነት method ኦች ነው የሚጠቀመው አዲስ አበባ ዩኒቨርሲቲ። በመጀመሪያ ሁሉም ተማሪዎች ገብተው ለመማር UAT መውሰድ አለባቸው። So UAT ተፈተኑ። ከዛ afford ማድረግ የማይችሉ ግን ፈተናውን በበቂ ውጤት ያለፉ ተማሪዎች ዩኒቨርሲቲው ለተማሪዎች ባዘጋጀው በ grant scholarship በነፃ መከታተል ይችላሉ። ፈተናውን ወስደው እንዲሁም ደግሞ ክፍያውን በራሳቸው cover ለማድረግ እና afford ማድረግ የሚችሉ ተማሪዎች ደግሞ በየሚማሩበት field የተለያየ ክፍያዎች አሉ። እሱም በራሳቸው cover አድርገው ይማራሉ ማለት ነው። ስለዚህ ሁለት አይነት ነገር ነው የሚኖረው። Grant scholar ያገኙ ተማሪዎች በነፃ ይማራሉ።
Afford አድርገን ከፍለን እንማራለን የሚሉ ተማሪዎች ደግሞ UAT ን ከወሰዱ በኋላ ከፍለው መማር ይችላሉ ማለት ነው።
ከዚህ በኋላ የ entrance exam result 600 ብታመጡ ወይም ደግሞ ከኢትዮጵያ አንደኛ ብትወጡላ አዲስ አበባ ዩኒቨርሲቲን join የማድረግ እድላችሁ የተረጋገጠ አይደለም። ይህ ማለት ደግሞ አዲስ አበባ ዩኒቨርሲቲ ራሱን የቻለ የቅበላ መስፈርት አዘጋጅቷል ማለት ነው። ለመሆኑ የቅበላ መስፈርቱ ምንድን ነው? የመጀመሪያው እንደ ማንኛውም ወደ ከፍተኛ ትምህርት ተቋም ለማለፍ እንደሚዘጋጅ ተማሪ ተማሪዎች የ entrance exam result ኣቸውን ከ50% በላይ ማምጣት አለባቸው። ይህ ማለት በትምህርት ሚኒስቴር የተዘጋጀ ወይም የተቀመጠላችሁ አነስተኛው መስፈርት ነው። ስለዚህ አንድ ተማሪ አዲስ አበባ ዩኒቨርሲቲ join ከማድረጉ በፊት ልክ እንደ ማንኛውም ተማሪ ከ50% በላይ ማምጣት አለበት ማለት ነው፣ entrance exam result ኡ ማለት ነው። ሁሌ ከ50% በላይ ማምጣት አዲስ አበባ ዩኒቨርሲቲ join እንድታደርጉ ያስችላችኋል ወይ የሚለውን ስንጠይቅ ላያስችላችሁ ይችላል። ይህ ማለት ለምሳሌ 50% እና ከዛ በላይ የሚያመጣ ተማሪ ከ30 ሺህ በላይ ነው በኢትዮጵያ ማለት ነው በየአመቱ። ስለዚህ 30 ሺህ የሚያክለው ተማሪ አዲስ አበባ ዩኒቨርሲቲ join ለማድረግ ቢፈልግ አዲስ አበባ ዩኒቨርሲቲ 30 ሺህ የሚያክለውን ተማሪ UAT ን አስፈትኖ ይቀበላል ወይ የሚለውን ብንጠይቅ ላይቀበል ይችላል። ስለዚህ ሁሌ 50% ማምጣት አዲስ አበባ ዩኒቨርሲቲን join እንድታደርጉና ለ UAT እንድትቀመጡ የሚያስችላችሁ ማለፊያ ውጤት አይደለም። ስለዚህ እንደ ተመዝጋቢው ቁጥርና በየአመቱ entrance exam result ምን ያክል ይሰራል በሚለው እየተመዘነ ከ50% በላይ 60 or 70 80% ሊሆን ይችላል። ይህ ማለት ከ700 400 እና ከዛ በላይ ያመጡ or ደግሞ 500 እና ከዛ በላይ ያመጡ ተማሪዎች ለ UAT ይቀመጡ ይፈተኑ የሚል ህግ ሊወጣ ይችላል ማለት ነው። ሁለተኛው ደግሞ አነስተኛውን ይህን መስፈርት ካሟላችሁ በኋላ UAT ን መፈተን አለባችሁ አዲስ አበባ ዩኒቨርሲቲ join ከማድረጋችሁ በፊት ማለት ነው። UAT ማለት ደግሞ undergraduate admission test ማለት ነው። አዲስ አበባ ዩኒቨርሲቲ በራሱ መስፈርት አወዳድሮ የሚቀበልበት ፈተና ማለት ነው። ስለዚህ አንድ ተማሪ ይህን ፈተና ማለፍ አለበት። የ UAT ማለፊያ ደግሞ ስንት ነው የሚለውን ለመመለስ ስንሞክር አምና ከ100 40% ነበር። ስለዚህ በዚህ ዓመትም 40 ሊሆን ይችላል ተብሎ አይታሰብም። Because ብዙ ተማሪ የሚፈልግ ከሆነ ማለፊያው 70 or 60 ሊሆን ይችላል። ስለዚህ በደንብ ማጥናት አለባችሁ ብለን እንመክራችኋለን። ሶስተኛውና በጣም አስፈሪው በጣም ጥንቃቄ ማድረግ ያለባችሁ መስፈርት ምንድነው መሰላችሁ? ልክ የ UAT ምዝገባ በሚጀመርበት ጊዜ portal ላይ የራሳችሁን data፣ ከዚህ በፊት የተማራችሁበትን document፣ extracurricular ላይ የተሳተፋችሁበትን መረጃ የምትሞሉበት form አለ። እዛ form ላይ የምትሞሉት ነገር ውሸት መሆን የለበትም ይላል። If ውሸት ሆኖ ከተገኘ ከአዲስ አበባ ዩኒቨርሲቲ ከመባረር በወንጀል እስከ መቀጣት የሚደርስ ቅጣት ይደርስባቸዋል። ይሄን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ራሱ በመግለጫው ዕለት ያወራው ነገር ነው። ስለዚህ የምትሞሉት እዛ ላይ መክፈል እችላለሁ፣ አልችልም፣ afford አደርገዋለሁ፣ አላደርገውም፣ ቤተሰቤ ድሃ ነው፣ ለአዲስ አበባ ዩኒቨርሲቲ የሚሆን ነገር ማቅረብ አይችልም፣ ይችላል ብላችሁ የምትሞሉት ነገር፣ ከቀበሌ የምታመጡት ነገር፣ ከዚህ በፊት የነበራችሁ experience፣ ያመጣችሁት ውጤት፣ ሁሉም ነገር exactly real የሆነ ነገር መሆን አለበት። ካልሆነ ግን የምትቀጡበት፣ የምትባረሩበት፣ በወንጀል የምትጠየቁበት እንደሆነ ማወቅ አለባችሁ ማለት ነው።
አሁን ሁላችሁም 12 ክፍል ተፈትናችኋል። ከዛ entrance ውጤት ይመጣል። ሲጀመር ለፈተናው ራሱ ለመቀመጥ ብቁ ለመሆን ምን ያክል የ entrance examination ውጤት ያስፈልጋል የሚለውን ካየን አሁን መንግስት ባስቀመጠው መሰረት ከሆነ 50% እና ከ50% በላይ የመጡ ተማሪዎች በዝቅተኛ መስፈርት ዩኒቨርሲቲ join ማድረግ ይችላሉ። So አዲስ አበባ ዩኒቨርሲቲ ይሄ ሊከተል ይችላል። Or ደግሞ የተማሪዎችን ውጤት አይቶ፣ የተማሪዎችን interest፣ የተመዝጋቢውን ብዛት አይቶ እሱ consider አድርጎ መፈተኛ ውጤቱን entrance examination 60% ወይ 70% ሊሆን ይችላል። እሱ decide አልተደረገም፣ ግን for sure ዝቅተኛው ከ50% በላይ የመጡ ተማሪዎች ናቸው ፈተናው የሚወስዱት ማለት ነው።
እነማን ናቸው UAT የሚወስዱት የሚለውን ወይም ደግሞ undergraduate admission test ን የሚወስዱት የሚለውን ስናይ ደግሞ ያው ሁለት አይነት መንገድ እንዳለ ቅድም አውርተናል። Government sponsorship እንዲሁም ደግሞ በራሳቸው ወይም ደግሞ self sponsorship ሆነው የሚማሩ ተማሪዎች አሉ። እና ግን ሁለቱም ተማሪዎች ግዴታ UAT ተፈትነው ማለፍ አለባቸው። ስለዚህ በየትኛውም መንገድ ይሁን ወደ አዲስ አበባ ዩኒቨርሲቲ admission ለማግኘት ወይም ደግሞ ገብቶ ለመማር UAT ን ማለፍ በጣም ግዴታ ነው ማለት። ሌላኞቹ ደግሞ UAT መውሰድ የሚችሉት ከ2013 ዓ.ም. ጀምሮ 14፣ 15፣ 16 በእነዚህ ዓመተ ምህረቶች ዩኒቨርሲቲ ተመድበው ሌላ ግቢ ላይ እየተማሩ ያሉ ተማሪዎች፣ entrance result ኣቸውን ደግሞ ከ50% በላይ ያመጡ ተማሪዎችም UAT ተፈትነው ካለፉ ወደ አዲስ አበባ ዩኒቨርሲቲ መምጣት ይችላሉ ማለት ነው።
ተማሪዎች አሁን ስለ ምዝገባ information ማወቅ ከፈለጉ፣ registration መቼ ነው፣ የፈተና ቀን መቼ ነው የሚለውን every information ማግኘት ከፈለጉ post የሚደረግ ከዚህ በኋላ እዚህ ጋር ባስቀመጥንላችሁ የአዲስ አበባ ዩኒቨርሲቲ portal ላይ ነው እና any information ከፈለጋችሁ መከታተል ትችላላችሁ ላይ ማለት ነው። So ይሄ portal ለዚህ purpose ብቻ የተዘጋጀ UAT ለመፈተን የሚፈልጉ ተማሪዎች ተብሎ አዲስ portal አዘጋጅቷል አዲስ አበባ ዩኒቨርሲቲ እዚህ ጋር ያለው ማለት ነው። So እዚህ ላይ የገባችሁ የምዝገባውን ቀን ሊሆን ይችላል፣ ፈተናው መቼ ነው፣ ቦታው የት ነው የሚሆነው፣ every information ከዛ ላይ መከታተል ትችላላችሁ ከዚህ በኋላ ማለት ነው።
ሌላው ደግሞ ለኮታ መነሳት አለበት። ኮታ አለ ወይስ የለም የሚለውን በምንጠይቅበት ጊዜ ኮታ የለም። በየአመቱ ከ60% በላይ በግል ወይም ከ40% በታች ደግሞ በመንግስት sponsorship እቀበላለሁ ብሎ የሚያወጣው ህግ አይኖርም። ይህ ማለት በሆነ ዓመት ላይ በመንግስት ብቻ ስፖንሰር ለማግኘት apply የሚያደርግ ተማሪ ሊበዛም ሊያንስም ይችላል። የሆነ ዓመት ላይ ደግሞ self sponsor ለመሆን የሚፈልጉ ተማሪዎች ሊበዙም ሊያንሱም ይችላሉ። ስለዚህ ይሄ quota system ሳይሆን ተማሪዎች ለየትኛው ነው apply ያደረጉት፣ በብዛት ለየትኛው ሴክተር ነው apply ያደረጉት፣ በግላቸው ለመማር ነው ወይስ የመንግስትን sponsorship ፈልገው ነው apply ያደረጉት የሚለው ታሳቢ እየተደረገ ነው የተማሪው ኮታ የሚወሰነው ማለት ነው። ስለዚህ fixed የሆነ ኮታ የለም። ይሁን እንጂ በ2017 ላይ አዲስ አበባ ዩኒቨርሲቲ 50-50 ለመቀበል አስቧል። እንደዛ ቢሆን እንደሚመርጥ በመግለጫው አስታውቋል ማለት ነው። ስለዚህ self sponsored የሚሆኑና በመንግስት sponsorship የሚያገኙ ተማሪዎች 50-50፣ ይህ ማለት ከ5000 or ከ4000 2000 እና ከዛ በላይ የሆነው self sponsor፣ 2000 እና ከዛ በላይ የሆነው ደግሞ በመንግስት sponsorship ቢያገኝ ደስ እንደሚለው ገልጿል ማለት ነው።
Why ራስ ገዝ የሚለውን ስናይ ደግሞ፣ ማለት ራስ ገዝ መሆን ለምን አስፈለገ የሚለውን ስናይ ሀብት ለማካበት ወይ ብዙ ብር ለመሰብሰብ ነው አይደለም። ዋናው ዓላማ አዲስ አበባ ዩኒቨርሲቲ ራስ ገዝ የሆነበት ይህ አይደለም። አዲስ አበባ ዩኒቨርሲቲ እንደ ዓላማ የያዘው ነገር አለ። እሱ ምንድን ነው? በአፍሪካ ትልቁ የምርምር ተቋም መሆን ይፈልጋል። እሱን ለማሳካት ደግሞ ብቃት ያላቸው ተማሪዎች መዳረሻ መሆን ይፈልጋል። ለዚህም ነው ተማሪዎችን መንግስት ካወጣው የማለፊያ point ውጪ የራሱ የሆነ ምዘና ፈተና ያስቀመጠው ማለት ነው። አዲስ አበባ ዩኒቨርሲቲ የምሁራን መዳረሻ መሆን ይፈልጋል። ትልቅ እውቀት ያላቸው፣ አቅም ያላቸው ሰዎች ገብተው የሚማሩበትና ትልቅ contribution ለሀገራቸውም ለዓለም የሚያመጡበት institution መሆን ይፈልጋል። ይህንንም achieve ለማድረግ አንደኛው method ራስ ገዝ ሆኖ ከመንግስት ያለበትን ጫና ወጥቶ ራሱ academic policy አውጥቶ መንቀሳቀስ ነው ማለት ነው።
ራስ ገዝነት ምን ማለት ነው ብለን ስንል ደግሞ ራስ ገዝ ማለት ዩኒቨርሲቲዎች ነጻነታቸውን የሚያሰፉበት መንገድ ሲሆን በዋናነት አራት ነገሮችን ያካትታል። የመጀመሪያው ተቋማዊ ነጻነት ሲሆን የራሱን የሆነ structure መዋቅር እንዲሁም የራሱን የሆነ ስርዓት ቀርጾ መጠቀም ይችላል። በተጨማሪም ደግሞ የራሱን የሆነ መሪዎች መምረጥ ይችላል ማለት ነው። ሁለተኛው ደግሞ አስተዳደራዊ ነጻነት ሲሆን በዚህ ሁኔታ አንድ ራስ ገዝ ዩኒቨርሲቲ ያለምንም የመንግስት ጣልቃ ገብነት የራሱን የሆነ አስተዳደራዊ ስርዓት ቀርጾ መጠቀም ይችላል። ሶስተኛው academic ነጻነት ሲሆን ይሄ ደግሞ ተማሪዎችን በራሱ መልምሎ መቀበል፣ አስተማሪዎችን በራሱ መስፈርት አወዳድሮ መቅጠርን፣ በተጨማሪም ደግሞ የራሱን የሆነ curriculum እና ፕሮግራሞችን ዲዛይን አድርጎ መጠቀም ይችላል። አራተኛው financial ነጻነት ሲሆን በዚህም አንድ ራስ ገዝ ዩኒቨርሲቲ የራሱ የሆነ income ወይም ገቢውን generate ማድረግ እንዲሁም ደግሞ ያንን generate ያደረገውን ገንዘብ ያለማንም ጣልቃ ገብነት መጠቀም ይችላል።
ሌላኛው ደግሞ መግለጫ የተካተተው ሀሳብ ምንድን ነው? International ተማሪዎችም apply አድርገው እየከፈሉ፣ it could be በዩሮም ሊሆን ይችላል፣ በዶላርም ሊሆን ይችላል፣ ብቻ በሆነ የ currency ከፍለው ኢትዮጵያ መጥተው መማር ይችላሉ ማለት ነው። ቅድሚያ የሚሰጠው ለማን ነው የሚለውን ካየን ኢትዮጵያ አሁን ላይ የምትከተለው የውጭ ጉዳይ ፖሊሲ ያላት ለጎረቤት ሀገሮች ቅድሚያ ይሰጣል ማለት ነው። እንዲሁም ደግሞ ከተለያየ ሀገር መጥተው refugee ሆነው refugee camp እየኖሩ ያሉ ተማሪዎችም apply አድርገው የዚህ ዕድል ተጠቃሚ መሆን ይችላሉ ማለት ነው።
አዲስ አበባ ዩኒቨርሲቲ ስንት ተማሪ ይቀበላል? በተለይ በ2017 ዓ.ም የሚለውን እንየው እስቲ። በዚህ ዓመት ብቻ አዲስ አበባ ዩኒቨርሲቲ እስከ 5000 የሚያክሉ ተማሪዎችን እንዲቀበል የሚያስችል የትምህርት ዝግጅትና መሰረተ ልማት አለው። ይሁን እንጂ ከዚህ ዓመት በኋላ በዚህ ላይቀጥል ይችላል። ማለትም አዲስ አበባ ዩኒቨርሲቲ ራስ ገዝ ሲሆን ዋናው ዓላማው በአፍሪካ ስመጥር የሆነ የምርምር ተቋም መሆን ነው። ስለዚህ የምርምር ተቋም ለመሆን ከፈለገ ደግሞ main focus ኡ undergraduate ፕሮግራሞች ላይ አይሆንም። So undergraduate ፕሮግራሞች ላይ focus አያደርግም ማለት ደግሞ ከ2017 በኋላ in the next 5 years ላይ የ undergraduate ተማሪዎችን ቅበላ ይቀንሳል ማለት ነው። እነዚህን እየቀነሰ ብዙ ተማሪዎችን ከየትኛው ነው የሚቀበለው? ከ postgraduate፣ ይህ ማለት ከሁለተኛና ከሶስተኛ ዲግሪ ማለት ነው። ስለዚህ ያኔ ደግሞ GAT ወይም graduate admission test matter ያደርጋል ማለት ነው። ስለዚህ ከየትኛውም ዩኒቨርሲቲ የመጀመሪያ ዲግሪያቸውን የተመረቁ ተማሪዎች አዲስ አበባ ዩኒቨርሲቲ ላይ መጥቶ ሁለተኛና ሶስተኛ ዲግሪያቸውን የሚማሩበት ሰፊ እድል ይፈጠርላቸዋል ማለት ነው። Anyways በዚህ ዓመት እስከ 5000 የሚደርሱ ተማሪዎችን እንዲቀበል የሚያስችል የትምህርት ዝግጅትና መሰረተ ልማት እንዳለ በመግለጫው አስታውቋል ማለት ነው አዲስ አበባ ዩኒቨርሲቲ።
So UAT content ኦቹ ምን ምንድን ናቸው፣ ፈተናው ምን ምን ያካትታል የሚለውን ስናይ መግለጫው ላይ እንደተነገረው ፈተናው የተማሪዎችን predictive አቅም የሚፈትሽ ነው እንጂ እንደ exit exam conclusive አቅማቸውን የሚፈትሽ ፈተና አይደለም። ወደ content ኦቹ ስንመጣ አብዛኛው የ aptitude አይነት ጥያቄዎች እንደሆኑ የተገለጸው፣ የ language አቅማቸውን እንዲሁም የቀመር አቅማቸውን በተጨማሪም ደግሞ የ analysis አቅማቸውን የሚፈትሽ እንደሆነ ተነግሯል። So ፈተናው የሚያካትተው እንደ high school እንደተማራችሁት እንደ basic እነ maths፣ physics ወይ እነ ጂኦግራፊ ምናምን አይነት ትምህርት ሳይሆን የ aptitude አይነት content ያለው ነው። አላማውም የተማሪዎችን የ language፣ የቀመር እንዲሁም የ analysis በተጨማሪም ደግሞ የ data interpretation አይነት ችሎታቸውን ለመፈተሽ ነው።
በ900,000 ብር ብቻ አዲስ አበባ ዩኒቨርሲቲ ላይ medicine መማር ትችላላችሁ። ስለ payment ኡ እንዳታስቡ። ከየትኛውም private ኮሌጅና ዩኒቨርሲቲ የሚያንስ ወይ እኩል የሆነ እንደሚሆን አዲስ አበባ ዩኒቨርሲቲ ገልጿል ማለት ነው። ስለዚህ medicine ን ለ8 ዓመት ወይም ለ7 ዓመት ጥቁር አንበሳን በሚያክል በሀገራችን ትልቅና አንጋፋ በሆነ ተቋም በ900 ሺህ ብር ብቻ መማር ትችላላችሁ። ስለዚህ medicine በ900 ሺህ ብር ብቻ መማር ትችላላችሁ።
Medicine ን በ900 ሺህ ብር ብቻ በኢትዮጵያ ትልቅ የሆነው፣ አንጋፋ የሆነው ጥቁር አንበሳን በሚያክል ትልቅ በሆነው medical college ጥቁር አንበሳ መማር እንደሚችሉ ያውቃሉ?
ወደ አዲስ አበባ ዩኒቨርሲቲ በ2017 ዓመተ ምህረት ከትምህርት ሚኒስቴር የሚመደብ አንድም ተማሪ አይኖርም። ስለዚህ ከዚህ በኋላ አዲስ አበባ ዩኒቨርሲቲ የራሱን ተማሪ በራሱ አወዳድሮ መስፈርት አውጥቶ የሚቀበል ይሆናል። ከዚህ በኋላ 600 አመጣችሁ፣ ከኢትዮጵያ አንደኛ ወጣችሁ፣ አዲስ አበባ ዩኒቨርሲቲን ዝም ብላችሁ እንደ ድሮ ዘው ብላችሁ የምትገቡበት አይደለም ማለት ነው። So አዲስ አበባ ዩኒቨርሲቲ በራሱ መስፈርት ተማሪዎችን አወዳድሮ ይቀበላል ማለት ነው። ለዚህ ሁሉም ተማሪ መዘጋጀት መቻል አለበት ማለት ነው። UAT ን ማለፍ አለበት። Entrance exam ን ከ50% በላይ ማምጣት አለበት። ሌሎችም ደግሞ የሚጠበቅበትን መስፈርቶችን በማቅረብ አዲስ አበባ ዩኒቨርሲቲን join ለማድረግ አንድ ተማሪ መትጋት አለበት ማለት ነው። ብቻ ለማለት የፈለግነው ነገር ምንድን ነው? አዲስ አበባ ዩኒቨርሲቲ ከዚህ በኋላ በትምህርት ሚኒስቴር በሚደረግ ምደባ ተማሪዎችን አይቀበልም። በራሱ መስፈርት አወዳድሮ፣ በራሱ መስፈርት ፈትኗቸው፣ በራሱ መስፈርት መዝኗቸው የሚቀበል ይሆናል። ስለዚህ ተማሪዎች ለ UAT እንድትዘጋጁ እንላለን። Thank you so much። ሀቫን ቱብን subscribe ካላደረጋችሁ subscribe፣ like እንድታደርጉ እንጠይቃችኋለን። እናመሰግናለን።